Hi ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ለዛሬ እችን ቀጠንጠን ያለች ድንች በዶሮ አሰራር ይዤ መጥቻለሁ። ከወደዳችሁ ትሞክሩታላችሁ። የሚበላ በነጭ ሩዝ ነው። እንደዚህ በምታዩት መልኩ ነው የሚያስፈልገኝ ነገር ከፊት ለፊት። በመቀጠልም ይሄንን ይመስላል። እዚህ ጋር ግን ትንሽ ውሃ ሆኖ ቀጠን ብሎ ሲታያችሁ እንደ ይሄ ምግብ ነው ወይስ ለምን የሚል ስሜት እንዳይሰማችሁ እሱን ገለጻ ባደርግላችሁ ጥሩ ነው ብዬ አስባለሁኝ። እንደዚህ ቀጭን የሆነ የራሱ የምግቡ የአሰራር ይዘት ነው። ከእኔ የጎደለ ነገር ወይም ምንም ኑሮ ሳይሆን ነጭ ሩዝ ጋር ነው የሚመገቡት እና ፈሰስ እያደረጉ ነው መመገብ የሚፈልጉ። ስለዚህ ተፈልጎ ነው ለማለት ያክል ነው እንደዚህ ቀጠን ያለ። ሌላው በዚህ መልኩ ድንች አዘጋጅቻለሁኝ። አከታተፉ ይሄ ነው። በወፍራሙ ጎረድ ጎረድ ቢያንስ አንዱን ድንች የአራት ቦታ፣ ከዛ የበለጠ አይደለም የምንከትፈው። እንደገና ደግሞ ይሄንን ከውሃ ዋጣና ውሃው እንዲንጠፈጠፍ አደርገዋለሁኝ። ስንጠብሰው ውሃ ወደኛ ተረጭቶ ዘይት እንዳያቃጥለን ይረዳል። ሌላኛውን ከጎን ዶሮ አዘጋጅቻለሁኝ። በደንብ አጥቤዋለሁኝ። ከውስጥ ያለውን ዝልግልጉን ነገር ከቆዳ ውስጥ ራሱ እየገባሁኝ አጥቤዋለሁኝ። ግን ተጨማሪ እንደዚህ ጨው 2 ማንኪያ በዛ ያለ ጨው ከዛም በላይ ማድረግ እንችላለን፣ ችግር የለውም ጨው። እንደገና ግማሽ ብርጭቆ አቼቶ ወይም ከል፣ አንድ የቡና ሲኒ፣ የኢትዮጵያ ቡና ስኒ ትልቁ ማለት ነው፣ ያስፈልገናል። ለምንድነው እንደዛ በብዛት የምንጨምረው? በጣም ስንፍጥ የሚያደርግ ሽታ ስላለው ዶሮ እሱን ግዴታ ያጠፋልናል። በተለይ በተለይ ከየትኛውም ዶሮ አሰራር ይበልጥ ይሄ ሲሰራ ስንፍጥ የሚያደርገው ሽታ በጣም ስለሚወጣ ነው። እና ዘይቴ በዚህ መልኩ ጥጃው ግሞልኛል። እኔ ብረት ድስት ላይ ነው ብዙ ጊዜ መጥበሻ ላይ ስለሚረጫጭብኝ በብረት ድስት ነው የምጠብሰው ማለት ነው። አካባቢው እንዲደፋፋብኝ ስለማልፈልግ ነው። እና እንደዚህ ድንቼን ከጎን ደግሞ ጠበስኩኝ። ዶሮዬን እዛ ዘፍዝፌዋለሁ። ቢያንስ ጊዜ ከሌለኝ አንድ ሰዓት ዘፈዝፈዋለሁኝ። በደንብ ካልወጣ እንዴ ለምን ስለሚባል ያው ችግር ከመምጣት በፊት እንደዚህ በደንብ እንትን ማለት አለብን ማለት ነው። በመቀጠልም እዚህ ጋር ባዶ ብረት ድስት አለኝ። አሁን ያዘጋጀሁትን ሽንኩርቴን እጨምርበታለሁ። ይሄንንም ከጎን አወጣዋለሁ ማለት ነው። አሁን በዚህ መልኩ ያው በስሎ ወደ መጨረሻው ደረጃ እየደረስኩኝ ማለት ነው። ለመውጣት አንድ 5-6 ደቂቃዎች ይወስዳል። እንግዲህ ለማንኛውም እዚህ ደርሻለሁ። አሁን ቀይ ሆኗል፣ አወጣዋለሁ። ሌላው ከጎን ብረት ድስቴን አዘጋጅቻለሁ እንዳልኳችሁ ነው። የተከታተፉ ቅመሞችን፣ ሽንኩርቴን፣ ዶሮዬን አንድ ላይ ጨምርና ጥዳለሁ ማለት ነው። ምንም መቁላላት ምንም አያስፈልገውም። ጨመር ጨመር አድርገውና ከዛ ውሃ ሙሊት ነው የማደርገው። ሽንኩርቴን ጨመርኩ በዚህ መልኩ። ሄል ነው የሄል ፍሬ፣ እንደገና ሚስማር ወይንም ቀረፋ። አዎ ቀረፋ፣ ሚስማር ምንድናት ኢትዮጵያ የምትባለው? ቅርንፉድ ማለት ነው ለማለት ነው። ቅርንፉድ እዚህም ቅርንፉድ የሚሉትም አሉ። እንደገና የባህር ዛፍ ቅጠል አለች ሮዛ ይመስላል ብቻ እዚህ ጋር ምንም ሽታ ራሱ የለውም። ይሄ ቅጠል በነገራችን ላይ ቅጠል ጨምሬያለሁ፣ ቅመም ነው። እና ሮዛ የተባለች YouTuber የባህር ዛፍ ቅጠል ብላ ሁሌ ይገርመኝ ነበረ። የባህር ዛፍ ቅጠል ደግሞ ሽታ አለው። የተለያዩ ባህር ዛፍ ቅጠሎች አሉ ኢትዮጵያ፣ ሁሉንም አውቃቸዋለሁኝ።
ትንሽ ሰንፈጥ ያለ ሽታ ያለው ነጭ ባህር ዛፍ ለጉንፋን ታጠኑት የምንባለው እሱ ነው። ትንሽ እና ለማንኛውም ያው እናውራ ብዬ ነው። ሌላ አንድ ግማሽ ማንኪያ ጨምሬያለሁኝ ቁንዶ በርበሬ የተፈጨ ማለት ነው። ካያችሁት ቅመም የተለየ ነገር የገባበት የለውም። የሚፈለግ ነገር የለም። ዘይት አይጨመርም። በነገራችን ላይ ዘይት ከዚህ ከሚጠበሰው ጋር ሊኖረው ስለሚችል ተብሎ ከሆነ አላቅም፣ ብቻ ዘይት አይጨመርም። ሌላ ጊዜ ዘይት ማንጨምር ከሆነ ቅቤ ጨምር ነበረ፣ የአትክልት ወይም የከብት፣ ግን እዚህ ጋር የለም። በዚህ መልኩ የሞቀ ውሃ ነው እንትን ያልኩት የጨመርኩበት። ከዛም አይቆይም ግን ለጊዜው በደንብ የፈላ ስላልነበረ እንትን አላለ። የ parsley ወይም بقدونس የምንለው በአረበኛ እሱን ጨመርኩበት። አንድ አሁን ላይ እንደገና ሲወጣ ደግሞ እንደዚህ እጨምርበታለሁ ትንሽዬ ቅጠል። ከዛ በዚህ መልኩ ያበቃል ማለት ነው። ሰማይ መሰለው መሰለ ግን አለ ሌላ ነገር color የሚሰጠው እንደ ቅመም የሚገባበት ማለት ነው። ስሙን ስለማላውቀው ነው ይቅርታ። እሱ ሲገባበት ከለሩ ይቀየራል፣ ቢጫ color ይሆናል ማለት ነው። ለጊዜው ግን ይሄንን ይመስላል። እንግዲህ በዚህ መልኩ ቀስ ባለ ዝግ ባለ እሳት ለአንድ ሰዓት ያክል አበስለዋለሁኝ። ችግር የለውም፣ አይፈራርስም፣ ምንም አይልም። ዝግ ባለ እሳት ስለማበስለው ማለት ነው። ዶሮ በዚህ መልኩ ተሰራ ማለት ነው። ድንች በዶሮ እንግዲህ የጨማመርኳትን ነገር ተመልክታችኋል። ግን በዚህ መልኩ እንደዚህ ስናየው እንትን ላይ ይችላል፣ ግን በአካል ሁነን ስናየው አሪፍ ነው። እኔ ለምን እንደሆነ አይገባኝም። ቪዲዮ ላይ እንደዚህ ሳየው ግን ብዙ አይስበኝም። ሌላ ነገር ምንድነው? ይሄንን መጨረሻ ላይ እንደዚህ መጀመሪያ እንትን ባበሰልኩበት ብረት ድስት አይደለም፣ እሱም በትልቅ ወንፊት ቅመማ ቅመሙን እንጨቱ ምናምን አወጣና ውሃውን፣ ዶሮውን፣ ድንቹን እንደገና ትንሽዬ ጨው፣ ይሄንን ቅመም ቢጫ እኔ አላቅም እንዳይባል ብቻ እኔ ከበቆሎ ዘንባባው ላይ ያለውን ነገር እሱን ሸምጥጠው ነው የሚመስለኝ። ሽታውም እሱን ነው የሚሸተው። እና እሱን እንግዲህ ያለ እሱን ጨምሬያለሁ። ከዚህ በኋላ ድንቹም የበሰለ ስለሆነ ብዙ አይቆይም። አንድ 30 ደቂቃ አብሬ አበስለውና ወደ ምግብነት ይቀርባል ማለት ነው። አሰራሩን ግን እዚህ ጋር ጨረስኩኝ። መጨረሻ ላይ መረሳት የሌለበት ይህ ሽንኩርቱ ወፋፍራም ነገሩ በሙሉ አያስፈልግም። እሱን ማንሳት አለብን። ትልቅ ወንፊት ላይ ውሃውን አጥልለን ይሄው በዚህ መልኩ ለይተን ስጋ፣ ድንች እነዚህን ለብቻ ማለት ነው። በዚህ መልኩ በቃ ይሄን እንጥላለን፣ ይደፋል ማለት ነው። እና ውድ ጓደኞቼ ይሄንን ይመስል ነበረ የዛሬ ሩዝ ማለቴ ድንች በዶሮ አሰራር። እኔ እኮ ግራ ነው የሚገባኝ። ለማንኛውም እንግዲህ የወሬ ሰው አይደለሁም፣ ዝም በዝምታ ውስጥ ነኝ ያለሁት ብዙ ጊዜ። ለዛ ነው ሳወራ እንደዚህ tap tap የምለው ማለት ነው። በጣም ይቅርታ። ጨርሻለሁኝ። ሰላም ሁኑልኝ። እናንተም እንግዲህ ሞክሩት፣ አሪፍ ነው ብዬ አስባለሁኝ። መልካም ጊዜ ይሁንላችሁ። እኔ በዚህ እሰናበታችኋለሁ ማለት ነው። ቻው።